ደህና ናችሁ? እንዴት ናችሁ?
በጣም ናፍቀሽኝ ነበረ።
ሰላም ማለት
አለን እግዚአብሔር ይመስገን። እንዴት ነሽ የኔ ቆንጆ?
ናፍቀሽኛል ይላል እዚህ ጋር። ደህና ናችሁ?
ናፍቀሽኛል በጣም አለን እግዚአብሔር ይመስገን።
እኔ ናፍቃችሁኛል።
እንዴት ነሽ?
ከመርስ አለው ሰላም ነው።
ነው ሚሚዬ።
ኧረ አለሁኝ እኔ አለሁ አለሁ የምር አለሁ።
በሰላም ነው የጠፋሽ?
Busy ሆኜ ነው፣ ስራ ነበረ ምናምን ለዛ ነው። እና አንድ ሰሞን ስገባ ደግሞ ተበጠበጠ።
ኦ ባለፈው እና ፊፄ ጋር ስናወራ ነበርሽ።
እዚህ ጋ የሆነ ሰዋዬና ጓጓን ተባልኩ። ከዛ ራሴን ማሳለፍ እንዳለብኝ ተመቸ። አሁን ተረጋግቷል።
አዎ የሆነ የፊፄ record የወጣበት ቀን ነበርሽ። ያንን የተገናኘው ደግሞ ሰላም ሳንባባል ደግሞ
አሁን ራሱ በቀደም የሆነ ቤት በቀደም ገብቼ ከዛ ወይኔ ጌታ ስገባ በጣም የሚዘገንን ዋናዋን አላውቃትም ነበረ። ሰሞኑን ስትል የነበረችው አባል ገብቼ በማርያም እያልኩ ስለምን ስጾም ከዛ በውስጥ ገብታ የሚዘገንን የሚቀፍ አላወራም። በእናትሽ ስማ
ወይኔ ቆንጆ ደህና ነሽ?
ሴትነቴን ክብሬን የማወጣ ነው የሚመስለኝ። አለሁ ደህና ናችሁ? እንዴት ናችሁ? ሰላም ማለት የዛሬውን prank ምን አደረጋችሁት?
ተረጋግተሻል?
አያችሁት?
ኧረ የዛሬ prank ማ ይለያል ይለያል።
አቤት commentator ኦች ግን ጌታ ሆይ
ምን
ምንድን ነው?
የጽፉታል። ደግሞ አሁን አምጥተው አሁን ደግሞ እዚህ ጋር ፖስተዋቸዋል። ለምን እንደሚቆራረጡት አላውቅም። ጥሩ እኮ አይደለም። ይሄንን አምጥቶ እዚህ መቆራረጥ መለጠፍ ቪዲዮ
እይታ አይኖራቸውም።
መጥፎ ነገር ተጽፏል እንዴ? መጥፎ ነገር ተጽፎ እኔ ፈርቼ ነበረ እንደምጻፍ እርግጠኛ ነበርኩኝ።
እዛ አዎ ተጽፏል።
እሺ
እዚህ አንዷ TikToker ናት ስትዋራ የሰማሁት። እኔ ሙሉ comment ኡን አላየሁትም። አንዷ TikToker ናት ስትዋራ የሰማሁት። እናንተ እንዴት እንደዚህ ትላላችሁ? ሴት ናችሁ ምናምን ስትላቸው ነበር። YouTuber ናት ስትዋራ ነበር።
እንዴ ኤሪክ ይህ እንትን እንደሆነ ታውቋል። ለምንድን ነው የምሳደቡት? ግን እኔ
አንቺ አልገባሽም እንዲ አላየሽውም?
እኔ አልገባውም።
አልገባሽም?
እኔ ቪዲዮን ሁላ ማለት ነው እንትን ሆኜ ነው ጨርሼ የወጣሁት። Busy ሆኜ ነበረ።
እኔ እኮ በሰቀቀን ነበር የጨረስኩት። ወይኔ time።
Alarm ሽን ዝጊ።
የምን alarm?
ዘጋው።
Okay ቆይ እኔ የሚለው መጥፎ ነገር
ወይኔ ሚሚዬ
አንዷ ብቻ ናት። እኔ አሁን ገብቼ ሳይ አንደኛውን የሆነች ልጅ እንደዚህ የምታደርጉ ምናምን ምናምን ብላ እኔ አላወራም። እዚህ ጋር ናት ደግሞ እኔ ሰዋራ መፖሰት ሆኗል ስራቸው። ምንም አሏ ገብታችሁ እዩ ዩቲዩብ ላይ ገብታችሁ።
እኔ ማለት ነው እኔ ሲጀመር ይኸውልሽ comment ሲያይ ራሴ ስለሚያመኝ ማለት ነው አልሄድም ወደዛ ገሃር ማለት ነው።
እኔ አላይም፣ እኔ አላነብም፣ እኔ አላይም። ሳነብ ራሱ እንደብድ ነው የሚያደርገኝ። እሷ ልጅቷ አምናበት እስካደረገችው ድረስ even አንዷ YouTuber ራሱ እሱም ቢ ስላለ ስለ አብሯት enjoy ስላላደረገ ምናምን እሱ ለእሷ ያለው ነገር
አዎ ያናድዳል። ለምን ጤነኛ አይደሉም እንዴ ሰዎች ሁሉ አብደዋሉ እንዴ? ሲጀመር እኮ ሀይሚ ማለት ነው በእነሱ ግምት የምገመት ልጅ አይደለችም እንዴ። አሁን ደግሞ እንትን ኧረ ሰዎቹ ሴቶቹ በተለይ ማለት ነው ክፍቶቹ ማለት ነው ጤንነት የላችሁም። የምር ነው።
ሴቶች ናቸው ይሄን የምጽፉት እንጂ እንትኖች
በጣም ነው የምታናድዱት። እና ወንድ ጽፋል እንዴ? ምን ሆነሻል? ሲጀመር እኮ የሀይሚ ጠላት እንዳለ ሴቶች ናቸው፣ አውቃችኋለሁ። እንዴ ምንድን ነው ደግሞ prank እንደሆነ
አላየሽም? ዛሬ እነ እንትና ሲያወሩ እኮ ነበረ። ማነው ስሙ? እነ ሊንዳ አይሻ ሲናገሩ ነበር። እዛ ሰማችሁ?
ቲክቶክ ላይ ነው እንጂ
የገዛ የገዟት ሴቶች ናቸው።
እኔ ያላየውን ቪዲዮ ነው ቲክቶክ ላይ ተቆራርጦ ምናምን እያየሁት ነበረ። ቪዲዮ አላየሁም
እኔ ቪዲዮን በስርዓት ነው አይቼ የጨረስኩት። ጌታን ደነገጥኩ እንደዛ ሲባል ጌታ።
እኔ ቲክቶክ ላይ ነው እኔ አሁን ገና ነው በቃ ስራ ጨርሼ ራሱ የመጣው ሻወር ገባለሁ።
ይለያዩ ምናምን ያሉት ምናምን በስፓርት ላይ ሰምቼዋለሁ፣ ግን ሌሎቹን አላየሁም። እስቲ ቪዲዮ ያለው ሲቀጥል ደግሞ ማለት ነው
እነሱ አሁንም ራሱ እግዚአብሔር ከእነሱ ጋር ይሁን። ጥንቃቄ ካላደረጉ በጣም ከባድ ነው የእነሱ ህይወት። ጌታ እግዚአብሔር ከእነሱ ጋር ይሁን።
ከባድ ነው። የምር የምር ከባድ ነው። ወይኔ
ኧረ እንደዚህ አይነት life ከባድ ነው። Risk ያስፈልገዋል። እንደዚህ አይነት ህይወት life በጣም ወይ አንድ ነገር አንድ ግቢ ውስጥ ወይ አንድ ቦታ ውስጥ እላይና ታች መሆን አለባቸው እንጂ እኔ እንደዛ ነው ብዬ የማስበው። የዛሬውን ስሰማ ጭራሽ እኔ ፈራው ለሀይሚ። ሀይሚ እኮ ምስኪን ናት።
ሚሚዬ እኔ ለማን እንደምፈራ ታውቂያለሽ?
አዎ አንቺ
አስገቡኝ ወይ ለማን?
Okay፣ እኔ ግቢ እኔ
ለሀይሚ ነው
እኔ ለብሩኬ
ግቢ
የምፈራው።
አልፈራም። እኔ ለሀይሚ ነው የፈራው።
እኔም እንደዚህ
ለሀይሚ ነው እንጂ ሀይሚ ላይ እኮ ነው እንትን የሚበዛው። ሲጀመር እኮ ለብሩኪ እኮ ችግር የለውም።
ሀይሚን ነው የሚጎዷት።
የምር ሀይሚ ላይ ነው የምነሱት። እኔ አውቃቸዋለሁ። ይሄ prank ሲጀመር ራሱ አውቃቸዋለሁ። Comment አልገባ እኔ ብሬ ቅድም እኮ እየተናገርኩሽ ነበረ።
እንደው prank ኡ ራሱ በቃ እኔ prank ኡ ራሱ ለትንሽ ቀን በቆየባት ነው የምለው። እኔ prank ኡ ራሱ ትንሽ ቀን ቆይታ ብትሰራ ይሻል ነበር።
በጣም
ሰላም ሰላም፣ እንዴት ዋላችሁ?
እኔ በጣም እኮ ነው የምጨነቅላት። ለምን ትላላችሁ?
አለን user እንዴት ነሽ? ኧረ እኔ ለብሬ እየተናገርኳት ነበረ። የዛሬ comment በቃ መግባት የለብንም ምናምን ብዬ ቅድም እያወራኋት ነበረ። ደህና ነሽ user? እንዴት ነሽ? Welcome።
የኔ እናት።
ከባድ ነው።
ሰላም እህቴ፣ እንዴት ነሽ?
አይዟት።
እንዴት አያችሁት ዛሬ እነ ቅዱስን?
እኛ ገብተን አላየንም።
በእናትሽ ቅዱስን አላየሁም። በእናትሽ እኔም
እኔ በኋላ ነው ውስጤ ፍርሃት ያደረው።
ሙሉውን ነው
እሺ ሙሉ ያየሽ ውስጥ
እኔ ሚሚዬ በጣም ነው የገረመኝ። በቃ audience ከሌ ከሌ ሳይሆን በቃ audience ጠቅላላ ትክክል ነው ብዬ ነው የማስበው። በቃ የምናስበው በሁላችንም ጭንቅላት ያለው ትክክል ነው። በቃ
አዎ፣ ባለፈው እኮ audience ሲናገር አንዳንድ ያለ መረዳት፣ ይቅርታ አድርጉልኝ እንዲህ ብዬ ስናገር እነሱ በጣም ሰው ያምናሉ።
ከዚህ ጋር ሚሚ ልንገርሽ፣ ከዚህ ጋር ይቅርታ ሚሚ፣ ከዚህ ጋር ይቅርታ።
አቤት።
እኔ አሁን በቀደም በተፈጠረው በፍፄ አይደለም። ከዚህ ጋር ይቅርታ፣ ሌላ ችግር ውስጥ
እኔ በፍፄ አይደለም፣ እኔ በፍፄ አይደለም። እኔ አሁን እኔም እኮ በሱ ፊት ነግሬዋለሁ።
አዎ።
እሱን እኔ አንተን አላምንህም እኮ ብዬዋለሁ። እኔ ስም ማንሳት አልፈልግም እዚህ ጋር፣ በቃ ይዘጋ።
አይ
እኔም እኮ እረዳለሁ።
ነገሩን ነው ስናገር
ኧረ እኔ ስም አልጠራም። እኔ የማንንም ስም አልጠራም። የሚኖሩት እነሱ።
እረዳለሁ። እኔ ገብቶኛል።
ነገር ስለሚያዞሩ ነው። ገባሽ?
ገባኝ። ስለዚህ እኔ ነፃ ነኝ። እኔ ነገ ጠዋት መጥተው ከእኔ ጋር አሁን ክፍላት ምናምን መናገር አልፈልግም።
ቅዱስ ለቅዱስ ልንገርሽ ሚሚ፣ ለቅዱስ message እየተላከለት ከሷና ከሱ የቅርብ በጣም ቅርብ አለ።
ቆይ እነ ቅዱስ
በቃ ቅርብ ናቸው። ለእሷ ደግሞ እንዲለያዩ የማይገባልኝ ነገር የለም አለች።
አዎ ተናገረ። ደነገጥኩ እኮ እኔ ራሴ።
እኔ አፈርኩኝ።
ማንንም አላምንም። ይቅርታ አድርጉልኝ። አብሬ ልጫወት ምናምን። እኔ ቲክቶክ ላይ ነው አውጥቼ የምወጣው። በውስጥ እንኳን ማውራት ሴት የለችም። ወንዶችም አሉ። ወንድንም አሁን የራሱ መራቅ ነው የፈለኩ። እኔ በብዛት እንዲያውም ወንዶች ናቸው ጓደኞቼ። ማንንም
ኧረ ከባድ ነው ወይ ፈጣሪ።
ዙዘርዬ ምን እንደምፈራ ታውቂያለሽ? ዙዘር እኔ የምፈራው ለዚች ልጅ ነው፣ የሆነ ነገር እንዳያደርጓት።
በቃ እኔም አዳልቼ ሳይሆን እሱም የዋህ ነው እፈራለታለሁ። ግን በተለይ እሷ
እሷን ነው የሚጎዷት። እሱን የሚፈልጉት እሷን ይጎዷታል። ታያለሽ። እኔ በጣም ነው ልቤ እየፈራላት ያለው።
እሱ ደግሞ ምን መሰለሽ፣ አንደኛ የብሩክን ደግሞ አንዲት ጓደኛ ኑራው እየተገዳደፉ አብረው እንዳይዘልቁ በቃ በጣም አብረውት ያሉ ጓደኞቹ ምናምን ናቸው። በቃ ቁም ነገር ላይ እንዲደርስ እንደዚህ ይሄ ከዚህ ቦታ መድረሱ በጣም የሚቆጫቸው የሚያንገበግባቸው ሰዎች አሉ።
በጣም እንዴ በጆሯቸው ያለ
በእነሱ ዜራ እሱ የታወቀ እኮ ነው። የእኔ ቆንጆ እሱ የታወቀ ነው፣ እናውቃለን። እሱ
የትም ቦታ እንዲወድቅ በቃ ከንቱ ሆኖ እንዲቀር፣ እንዴት እኛ ከኋላችን ተነስቶ ከዚህ ደረሰ፣ እንዴት ከእሷ እኮ ብናለያየው እሱም ይወድቅ ነበረ ወይም እሷ ተወድቅ ነበር። እኔ ምን አይነት ምቀኝነት ነው!
በጣም የሚከብድ ነገር ነው። በጣም
በጣም
በጣም እኔ ግን በጣም ውስጥ
በማግኔትም ተፈልገው አይገኙ። እነዚህ መርዝ ናቸው።
Welcome welcome። እንዴት አመሸሽ? ደህና ነሽ?
ደስ ስላላችሁ ነው የገባሁት። ደብሮኝ አለ እግዚአብሔር ይመስገን።
ለምን ደበረሽ? የኔ ቆንጆ ደህና ነሽ? እንዴት ነሽ?
አለሁልሽ ሚሚዬ፣ እንዴት ነሽ? ጠፋሽ ደግሞ ምን ሆነሽ ነው?
እሷ እንደ መስከረም ነፋስ ነው።
ይሄ ቦታ እኮ እኔ እኮ በብዛት እኮ እዚህ አልገባም። እዚህ ሰፈር
እኛ ሰፈር አገቢ አስወጫት፣ በቃ አስወጫት፣ አስወጫት።
ስራ እንዴት ነው? ኧረ ትገባለች።
ኧረ እባክሽ ሀይሚ ደግሞ እሺ አትልማ። ሀይሚ ደግሞ ትፈልገኛለች። ሀይሚ ልታስወጪኝ ነው።
እኔ ሚሚን በጣም ነው የምወዳት። ለምን እንደሆነ አላውቅም።
ሀይሚ እኔ እንኳን በዛ በሳቱ ጀመር በሳቱ ሰዓት እንደዛ ሳብድ እንዲህ ስረገጥ እንዲህ ለካ ጅሮች ከጀርባቸው
ባለፈው እንትን ፊፄ ማለት ነው
ነው እኔ የሚገርመኝ ደግሞ
እኔ ወጣ ኩታል እኔ ቁጥር ተናገርኩ። አንተ አልጠብቅም ይሄንን እያልኩ ስጮህ ነበር። ቆይ አዳምጪኝ ይለኛል። እኔ ባሰብኝ ደንግጬ እኮ ነው guys።
እኔ እንደዚህ አይነት ነገር ሲወራ mute የሚያደርግ ሰው ነው የሚያናድደኝ። ሚሚዬ እንደዚህ አይነት ነገር ሲወራ፣ እውነተኛ ነገር ሲወራ mute የሚያደርግ ሰው ነው የሚያናድደኝ። የምሬ ነው።
እኔ ደግሞ ማለት ነው አይውልሽ፣ እኔ ደግሞ ገብቼ ይህን ምን አብሶ በጓደኛ እምነት በማጣ ስለደረሰብኝ ነው። ገብቷችኋል? እኔ ገብቼ ካልተጋፈጥኩ እንደ ነብር ነው ያደረገኝ እኮ በቃ እንቅልፍ ጭንቀት ውስጥ እኮ ነው የገባሁት። ለምን ከዚህ በፊት ያችኛዋ ብዙ ነገር ሰምቻለሁ የተናገረችዋ ገብቶሻል።
ደነገጥኩ። ለዛ ነው የተናገርኩት። እና ያ ነገር በቃ ጭንቅላት ያጫከለብኝ በቃ ስለዚህ ተናገርኩት። ከዛ በኋላ ግን ገብተው ወረወ።
ሚሚ።
ኧረ እኔ ምንም አያገባኝ ወይ።
ሚሚ፣ የዛሬ ቢጃማ አልተመቸሽም?
እንዴ ራሱ እኔ እኮ አለኝ ይሄን ቢጃማ ለዋጣው ነው። አንቺ አሁን እዚህ ጋር ቲክቶክ ላይ እንዳልወጣ ለብሼው ተይ እባክሽ።
ደስ ይላል። የዛሬው prank
ስሚ።
Comment ማነው ያነበበው? Comment እስኪ comment ያነበበ ሰው ይምጣ።
አንብቤ ያለሁ እኔ የተሳደበ የለም፣ ግን ይሄን ያክል አትፈታተኙ፣ ጥሩ አይደለም ለወንድ ልጅ። ሰይጣን ከመሀላችሁ ይገባና እንዲቀር ያስብልሻል ተብላለች።
ኧረ ተሳድቧል እንጂ ምን አለ? ኧረ ተይ።
እኔ ልንገርሽ፣ ይኸውልሽ
ጠቅላላ አላየሁም።
በዛሬ ቪዲዮ ላይ የተሳደበ ሰው ማለት ነው፣ የምሬ ነው። ስለዚህ አይነት ነገር ምንም ትርጉም
ሰኞ እሑድ ተድረስ ሰኞ የሆነ የሚታሰር በሁሉ ያላችሁ ካላችሁ የሆነ አይዋ እሱ ይታሰራል።
ነጭ ሻሽ፣ ነጭ ሻሽ።
ከሌለሽ ግን ለወንድምሽ ነው ጋሻ እንጃግሬ የሚባለው መጥቶ የሚናገረው። እህትህ እኮ የላትም ይላል። ውርደት ነው። እናት አባትሽ
ልክ ነሽ።
እኔ ይኸውላችሁ ሀይሚ ስትንቀጠቀጥ እኔ ራሴን እዛ ጋር አስቀመጥኩትኝ። አንዳንዴ ከወንድ ጋር ለመን ወይ
ልንገርሽ፣ የወንድ እናት የምትሰጥሽ ስጦታ አይሰጥሽም። ይሄ ውርደት አይደለ? ወንድሞች በዛ ላይ የሚናደዱት ንዴት፣ እንዴት እህታችን ከማን ጋር እንዴት መቼ ሆነ?
Okay፣ በባህላችሁ በወሎ ባህል እንደዚህ ነው የሚሰጠው፣ እንደዚህ ነው የሚደረገው።
ከነ ክብርሽ ነው መገኘት ያለብሽ። የአሁኑን ታይ፣ የአሁኑ ወደድኳት ወደድኩ መጀመሪያ የምትሰደው መጨረሻ የምትሰደው ተይ።
እንደዛ ከሆነ እኔ እስከነ ክብሬ እዚች እንደተቀመጥኳት ኢትዮጵያ ገብቼ ክብሩን እኔ የምፈልገው ያልተነካካው ነው። እኔ ስላልተነካካው ያለ
አንድ ነገር ልንገርሽ፣ በዛሬ ቪዲዮ ላይ የሚሳደበው ሰው ማለት ነው ለራሱ እንደዚህ አይነት ነገር የሚጠቀም ሰው ነው። የምሬ ነው።
በቃ
እንደዚህ አይነት ነገር ጨርሶ
ነይ ሰኒዬ፣ ነይ ሰኒዬ፣ ሰኒን አስገቢያት፣ ሰኒን አስገቢያት።
ልንገርሽ፣
ሀይሚዬ ሰኒን አስገቢያት እሺ።
በተዋወቁ በ3 ቀናቸው ይሄን ድርጊት የሚፈጽሙ ናቸው። በቃ
እንዴ ወራዳዎች፣ ለራሳችሁ ክብር
ዩዘርዬ በቀደም አላየሽም እንዴ? ያ ሳመኝ የሚለው እንትን ላይ አላየሽም? Comment ኡ ላይ ይሄ ነገር እኮ ገጥመዋል ተጽፎ ነበር እኮ። ይሄንን
ይሄንን ነው የሰራችው ዛሬ ሲጀመር ይሄንን ነው የሰራችው። ሰኒ welcome።
አለች እኮ የእኛን እንትን ያለ ስምም ስም የሚሰጡትም ትምህርት ያለ ቦታችን እኛ አላማ ያለንን እንደዚህ የረከሰ ክብራችንን ጠብቀን ነው እንጂ የረከሰ ስራ አንሰራም አለች።
ሰኒ የኔ ውድ ደህና ነሽ?
አንተ
እስክሪብቶ እየያዛችሁ ግቡ።
እንኳን ደህና መጣሽ የኔ ቆንጆ።
ሰላም።
አስተማሪ አለው።
ልጅ ሰኒ መጣሽ እንደ ልጅ ሰኒ በቢጃማ እኮ ነው የሚመስለው የማመጣጧ።
እንኳን ደህና
እንዴት ናቸው? እኔ ውዶች?
ደህና ነሽ ሰኒዬ? እንዴት ነሽ? ምነው ድምፅሽ ቀዘቀዘ ዛሬ? ሰኒዬ ሰላም ነሽ እንዴ? ምነው ድምፅሽ ልክ አይደለም።
እንዴት ነሽ? ውድ ደህና ነሽ? የት ነው እየሳደቧት ነው እንደ ልጅቷን?
እኔ አላየሁም ግን
ኧረ comment የሀገር ነው አሉ፣ የሀገር ነው አሉ። ሚሚ እየተናገረች ነው። Comment የሀገር ነው።
ሚሚ ሰድቧታል እንዴ?
እኔ ሙሉን comment አላየሁም። አንዷ እኔ አሁን ገብቼ አይቻለሁ ነው comment እንደዚህ ማድረግ የለብሽም ምናምን። የሆነች YouTuber ግን ገብታ ተናገረች። እንዴት እንደዚህ ስላላችሁ
ምንድን ነው? ምን ብላት ነው እየሰደበቻት ነው?
ነው?
ማን እኔ ነው? እኔ YouTuber ዋ ስታወራኝ ነበረ። ታዋቂ ናት YouTuber ዋ ደግሞ ስሟን ነው የማላውቀው።
እሺ እሷ
አይደለም ስለ comment ነው ገብታ የምታወራው። እኔ ምንም አያገባኝም። እዚህ ጋር የሆነ ነገር ሲወራ ነገር ይዞራል።
ታይ comment ኡን እኛ ገብተን እናየለ። ግን በአጠቃላይ እዚህ ያላችሁት comment ለሀይሚ የዛሬው መልስ ስድብ ካለው የቆሸሸ ቆሻሻ የዘቀጠ ሰው ነው የሚጽፍላት።
እኔ ያላየሁም comment። በነገራችን ላይ ማለት ነው አንድ ነገር ልንገርሽ፣ ምንም አይነት ነገር ቢሆን አዳምጪኝ፣ አንድ ነገር አዳምጪኝ፣ አንዴ please አዳምጪኝ፣ አንዴ አሁን አንድ ነገር comment ላይ ማለት ነው በተራ comment ላይ ማለት ነው ማንኛውንም ነገር ስትሰሪ negative ም አለው positive ም አለው።
እንደ ቡና ሚሚ። እሺ።
ገብቶሻል? እዚህ ጋር ንጹህ ነገር ንጹህም ይገጥምሻል፣ መጥፎንም ሁለቱንም እኮ ፈልገው ነው ያንን ነገር የሚሰራው አይደል እንዴ?
እሷማ ይሄን ምርጫ ይዛ እኮ ነው የሰራችው።
የሚሰሩት።
እኮ በቃ ማንኛውም ሰው ቢናገር ደግነቱ ሀይሚ የምሰማ ሰው አይደለም። ማንንም አሰማም፣ መስሚያው ጥጥ ነው። ስለዚህ ማንም ምን አወራ ምንም አይደለም። በቃ እዛ ሴት
ትናንትና ምን ችግር አለው እንደ ለምኖች ነው ደግሞ አብረሽ ብትኖሪ። ኧረ እንደው ጉድ ያልኩኝ እኔ ሴቱ ይሄን ያክል ለቋል እንደ ነው ያልኩኝ።
እንዴት አመሻችሁ?
የኔ ቆንጆ ደህና ነሽ? እንዴት ነሽ? Welcome።
ቀስ ብላችሁ ተደማመጡና አውሩ። የዛሬው ብዙ ስድብ የለም። እሺ?
እንዴት ናችሁ? ተደማመጡ። አዲስ ገባ
ተደማመጡና አውሩ። አንድ ሰው ሲያወራ
Welcome welcome።
እናንተ ምንድነው በስድብ ነው እንደ የገባችሁ ሁለታችሁ?
ሲጀመር እዚህ ይሳደቡ
አይደለም። በጣም እየጮዋችሁ ነው፣ አይታወቃችሁ መሰለኝ።
ነው የእነሱ ድምጻችሁን እንጂ እየጮኸን አይደለም።
አንቺን አላልኩም ሰኒ። እኔ አይ ቀስ ብላችሁ ተደማመጡና
እኔ ነኝ የጮኩት፣ እኔ ነኝ።
ውይ አንቺ አይደለሽም እናቴ፣ ማንም አይደለም፣ ግን ተደማመጡ።
ስሜቷ መቆጣጠር አልቻለችም። ስሜትሽ በጥብጠሽ ቤስ
ሰምተሻል? ደገምሻ ከኔ ላይ።
ውዘር አይዞሽ።
ውዘርዬ አይደለም እኔ ያልኩት ተደማመጡ ነው እንጂ ማንም እንትን አላለም።
ችግር የለም።
ተደማመጡ ካጠፋሁኝ ይቅርታ እናቴ።
Normal ነው፣ normal ነው የኔ
ኧረ ችግር የለውም።
ድምፅሽ ምን ነው ከጠዋት ጀምሮ እስካሁን ድረስ?
አንቺ ነገር ያንቺ ሰምታ ይቺ አሚና ተብዬ ነች።
አይ ስድብ የለውም የዛሬው እንትን ግን አትፈታተኙ ምናምን ነው።
እኔ አላየሁትም። አይ
ሲጀመር ስድብ ነበረው አልነበረው እናንተ አታውሩ፣ ፋ በሉ በቃ። ትምህርት ያለው ቪዲዮ ነው የፈለጉት
ኧረ አታውሩ። ለምንድን ነው የማያወሩት?
ኧረ እናውራ፣ ለእኔ ይሆነኛል።
አስተያየት ማሰጣጣት እኮ
ስሚኝ አሁን ማለት ነው አሁን እናንተ ዝም ብለሽ ማለት ነው እንትና አሚና ማለት ነው።
አይ አንድ ነገር ቆይ ቆይ እኔ የቀለድኩ አንድ ነገር ማለት ነው
እኔ ማውራት አልችልም አሞኛል፣ ግን ተሳድባለች ስሉኝ ነው የገባሁት።
ነይ ሰኒ።
አይ no no ስድብ የለውም።
የአሁኑ የታወቀች YouTuber ነው ያልሽው ልጅ ማናት? ካላወቅሻት ፎቶ ካላት እዚህ አምጫት እስኪ።
አንቺ እባክሽ ስራሽ መዘቀዘቅ ነው። ማነሽ? የት ነሽ? ካለ
ምንም አልተወራ። መረጋና አይደል እንደ ቪዲዮ ራሱ መቼ
እንጂ እኔ ምንም ነገር እኔ እንደዚህ አይነት ነገሮችን አላደርግም። ይቅርታ አድርጉልኝ፣ አያገባኝም። እኔ እንደዚሁ እንኳን እንደዚህ ጠምደው ይዘኛል እንኳን አፌ
ሲጀመር አንድ የታወቀች አለች። እሷን ዝም ብሏት እሷን
በቃ ካወቀ አንድ ሰው ካወቀ አወቀ ነው። በቃ ተውት። በቃ ምን አስጨነቃችሁ? አንድ ሰው እኮ የሆነ ነገር ሲሰራ መጥፎ ነገር ይገጥመዋል፣ ጥሩ ነገር ይገጥመዋል።
እሷን እናውቃለን እኮ ሚሚ ሚሚ እንደዚህ አይነት ነገር የምታወራው ሴትዮዋን እኛ ጨርሰን እናውቃታለን።
እኔ ይኸውልሽ አንድ ነገር ልንገርሽ ማለት ነው።
ማንም አያውቅ ሰው
ገብቼ እኔ comment ገና ገብቼ አሁን ከዚህ በኋላ ነው ገብቼ የማነበው። እኔ አላነበውም። ምን አገባን እኛ? አያገባንም። በቃ ተውት፣ ተውት በቃ በእግዚአብሔር ተውት።
እሷን ዝም ብሏት በእናታችሁ እሷን ዝም ብሏት።
በቃ እስኪ ጭቅጭቅ ይቅር እስኪ ጌታ
ማልቀስ አለብን። ለምን መተው ነው?
ሚሚዬ ሀሳቡን እኮ
ሰኒ ወደዛ ሰኒ በቀን በቀን የሀይሚ እህቶች እየተባለ የሚወጣው ስም ሌላ ነገር ነው። በቃ የራሱ ጉዳይ የራሳቸው ጉዳይ አያገባንም።
አይ አይ እኔ
No ሰኒ፣ እኔ ደግሞ እሺ አልልሽም። ስለምወድሽ ስለማከብርሽ አልፈልግም።
ተይኝ።
አይሆንም። እንደ እኔ የእንባ ማበሻውን ሶፍት እናቀብላለሁ።
ኧረ ተይ
ኧረ አታለቅሺ። ወይኔ ወይኔ አታለቅሺ።
ይኸውላችሁ አዳምጡኝ አንዴ በስርዓት አውሩ።
እንደማመጥ።
ዛሬ የሚሳደብ ካለ እራሱን የማያውቅ ሰው ነው፣ መማር የማይፈልግ ሰው ነው የሚሳደቡ።
በቃ
ተይ እናኑዬ ማለት ነው። መግቢያን አይቶ እኮ መጀመሪያ እንትኑን አይቶ እኮ ነው የሚገቡት። ገብቶሻል?
ሲጀመር ማለት ነው ሰንዬ ስድብ የለውም፣ ግን አትፈታተኙ ምናምን የሚል ነው ያለው እንጂ ብዙ የለውም።
ርዕስ አይተው ነው ርዕሱን አይተው ነው የሚወጡት።
አትፈታተን። ከዚህ በፊት እሱ ሰርቶ አልነበረም እንደ ምንድን ነው?
ገና እኮ እነዚህ እኮ የሚጽፉት
አትፈታተኙ የሚል
እኔም ይኸውልሽ እኔም ያየሁት አትፈታተኝ የሚለውን ነው። አንደኛው አትፈታተኝ የሚለውን ነው ያየሁት ገብቼ ሁለት comment ወይ አቤት።
ሚሚ ሚሚ አንዴ አዳምጡ። ይሄንን ርዕስ አድርገን አናውራ። የተማርንበትን ነገር ብናወራ
እኮ እኛ ምንም ነገር አላወራንም እኮ እኛ ምንም አላለም እኮ የእኔ ቆንጆ።
ሚሚዬ ይቅርታ አይደለም፣ አዳምጪኛ ልጨርስ እናቴ።
እሺ።
አይ አንዳንዴ አንድ ነገር ባወራሽ ቁጥር ይገናል። ስለዚህ የተማርንበትን እውቀት የቀሰምንበትን ነገር ብናወራ አሪፍ ነው። ዛሬ ስድብ የለም፣ መልካም ነገር ነው። መማር ያልፈለገ ሰው ይሳደባል። እንደዛ ነው። እሺ እናቴ ካጠፋሁኝ ይቅርታ።
እኔ የተማርኩት ምንም
ተምሬበታለሁ። እኔ በጣም ተምሬበታለሁ። ጌታ በጣም እሷ ለፈራችው እኔ ተሳቀቅኩ።
አስቀምጨ ታውራ ሚሚ ተብሎ
ወይ
ሚሚ አንቺ አሁን የምትማሪው ከአሁን በፊት አልሰጠሽም አለ።
አቤት። እንግዲህ ጌታ ለማንም አልሰጥም። ትገኛ አፈር
አጣሩ አጣሩ አጣሩ።
ማለት ነው። ባለጌ ወራዳ ምን አስበሽ ነው ብልግና የምታወሪ? ሀይ ምንድን ነው የምትሰጠው? አረ ብልግና አታውሩ። ፈጣሪ ትዕግስቱን ለካ እንደዛ ነሽ አንቺ።
ባል እንዳላት ታውቂያለሽ? ልጅ እንዳላት ታውቂያለሽ?
ሄይ አንቺ
ባል አለኝ ልጅ አለኝ ትበላ።
አንዳንድ ሰዎች አዎ ትክክል ነሽ፣ ግን እንደዛ አትበሉ በእግዚአብሔር።
እንዴ ሊሰኒ ምን እንዴ አንቺ ሳታገቢ ከሰጠሽ ነው እኮ ብልግና። አግብተሽ እኮ ከሰጠሽ ምን ችግር አለ? ይሄ እኮ ክብር ነው።
ምንድን ነው እሱ
እኔ ቆንጆ ባል አለሽ አልሽኝ። አዎ ጓደኛ አለ። እኔ አንድ ነገር ልንገርሽ። ቆይ ቆይ ልጅ አለሽ ብለሽኛል። ልጅ ደግሞ ጸጋ ነው ቢኖር ጓደኛ አለኝ፣ ገና አላገባውም። አሁን ሂጄ ግን አገባለሁ፣ ወልዳለሁ። ምንም ማድረግ አይቻልም።
ሚሚዬ ላላገባ ነው ትምህርት ነው። ጓደኛ ላለና ኤርፖርት ሰፍ ብሎ ይቀበልሽ እና አንዳንዱ ባለጌ ወይኔ እኔ ብዙ ልጆች ለምርመራ እንኳን ተመርመር እንጂ ምናምን ሲሉት እንኳን እንደ አታምነኝም እንደ እኔን ይላል ሚስቱን ያገባ።
ኧረ ውዘር አንቺ ያምሻል።
ጌታ ልክ ናት። እውነቷን እኮ ነው። እውነቷን ነው።
ብዙ ልጆች የማውቃቸው ልጆች እንደዚህ የተባላሉ ባለትዳር ሆነው
እኔ እውነቷን ነው። ሀይሚ
አንቺ እኮ ነሽ አረብ ሀገር የኖርሽው ይላሉ።
ዛሬ ጌታ
የእውነት
ሀይሚዬ ሁሉ የምታስተምረው ትምህርት እኮ ልክ ነው።
እኔ እሷ እንደተጨነቀችው እኔ በጭንቀት ሞትኩኝ። Comment እንኳን ገብቼ እንኳን አላነበብኩም። ነፍሴ ስቅስቅ ስቅቅ ስቅቅ ነው ያልኩት።
comment
በቃ
እኔ እኮ ሊሰኒ እለፍ እያደረኩ ወይኔ ምን አሉ እያልኩ እያሳለፍኩ ካየሁ በኋላ
በጣም ባለጌ ሰው ነሽ። የምሬ ነው።
እ
በጣም ባለጌ ሰው ነሽ።
እኔ
ለምን በያዙ ዘር እሷ ቆይ ድምጿን የዘጋት ምንድን ነው ብለሽ አትጠይቂያትም?
ምን አጠፋሁ?
ምንድን ነው የሚሰጠው? እኔ ያልሰጠውን ሰጥቻለሁ የምትለው ምንድን ነው እሱ? ሲሙን
ውሃ ነዋ። ውሃ ሰተሸዋል ወይ የሚጣጣ እንደው ብድግ ብለሽ የሃይላንድ ውሃ አንስተሽ ሰተሻል ወይ ነው ያልኩት። እኔ ምን አልኩ? ኧረ ጉድ የፈላ ሊሰኒ ግን ተንኮልሽ
ሰኒ ለምንድን ነው የአንቺ ድምፅ የተዘጋ? ቆይ ጥያቄ አለኝ እኔ ደግሞ።
አሞኛል። እግዚአብሔርን 2 ቀን አልበላሁትም።
እና የዛች ጊዜ ምንድን ነው ነቃ ያልሽው? እንግዲህ እሷ ወሬ ስትነሳ
አንቺ ነሽ
User ሰኒን 2 ቀን ምግብ ያልበላሽው ለምንድን ነው? ምን ይዞሽ ነው አትያትም እንዴ? ጥያቄው እንኳን አልቻልሽም እኮ። እስኪ ጠይቂያት እንደዚህ።
ወይኔ ጉድ! አንቺ ጉድ እንዳይሰራን እንጂ ያን እንደው አስታርቃለሁ አስታርቃለሁ እያልሽ ዳኒን እየገባሽ አንቺን ጠምዝዞ እንዳይጥልሽ ያነ ልጅ አሉ ፍቅር ያስይዛል። እንዳከረብተኝ እንጂ።
Welcome, welcome አዲስ ገቢ።
ነፍስሽ አይማርም።
ሰላም ናችሁ? እንዴት ናችሁ? አዲስ ገቢዎቹ ተቀብለናል።
ኦፎይ።
እንዴት አመሻችሁ?
ቃልዬና ሪች welcome።
ሰኒዬ የቱ ጋ ነው ያመመሽ? ታች ነው ወይስ ጎሮሮሽ ነው?
እናንተ መጥፎ ወራዳ ሰው ብቻ ነው።
ቃልዬና ሪች welcome ብያቸዋለሁ። ሲሚ ሰኒ 2 ቀን ማለት ነው ምግብ ለምንድን ነው ያልበላሽው? 2 ቀን ምግብ ለምንድን ነው ያልበላሽው? ይጠየቅ።
ቆይ post አደርጋለሁ። 3 ቀን አደርጋለሁ።
ሪች ሰላም ብያለሁ።
የቱ ጋ ነው የጀመረው? በያት እባክሽን። ሐኪም ቤት አይደለሽም እንዴ አንቺ? ከታች ነው ወይስ
ብሬ ስነ
ከላይ ነው ወይስ ከመሀል ነው ወይስ ከየት ነው? ከእግር ነው የጀመረሽ?
ኧረ እናንተ ትገርማላችሁ።
ግን የምር ወላሂ ምን ሽናሞች ነው የምር ግን ቃልዱ ይቅርና
ሪች ማለት ነው። ከታችም ሳይሆን ከላይም ሳይሆን የሴት ነገር ነው ያመማት፣ ሌላ ነገር አይደለም።
አንቺ ግና አታውሪ ወራዳ።
እንትን ጠጭበት። ስሚ ሊሰኒ እንደዛ ከሆነ እንትን ጠጭበት ጅርፋ።
እኔ የትም አላመመኝ። እናንተ ናችሁ ድምፅሽ፣ እናንተ ናችሁ ድምፅሽ ድምፅሽ አላችሁ። 3 ቀን አልበላውም፣ 2 ቀን አልበላውም። ለዛ ነው።
እንደዛ ነው እንዴ?
አዎ እንጂ
ጅርፋማ ከኛ ሀገር እንትን አይደለ ቀረፋ አይደለም የምንለው።
ኧረ እናንተ ቀረፋ ጠጥታችሁ ብሉ። ምንድን ነው የሚሰጠው? ምንድን ነው የሚሰጠው? ሁዜር
አይ ሻይ ሻይ ጠጪ፣ ትኩስ ሻይ ማለት ነው። ጥሩ ነው።
አይ የምር ግን እዚህ እንትን ውስጥ ያላችሁ የሚያማችሁ ካላችሁ ሞክሩት። በጣም ጥሩ ነገር ነው።
ምንድን ነው?
ምኑ ግርፋ?
ቀረፋ።
ቅድም አላልኳችሁም? እዚህ ቤት አስተማሪ ያለው ደፍተርና እስክሪብቶ እየያዛችሁ ግቡ አልኩ።
አዎ ጌታን ቀረፋ እውነቷን ነው። ቀረፋ ልክ ናት።
አስተማሪ እንትን አይደለንም እኛ
ቀረፋ በጣም አሪፍ ነው። ጌታ
እኔ
አድናቂ አይደለንም።
ልክ ናት።
ምን ሆናችሁ?
አዎ ቀረፋ በጣም አሪፍ ነው።
ሰኒ ልንገርሽ የእኛ ቤት።